ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድ አበሻ YouTube channel ተከታይ፣ ዛሬ ወደ እናንተ ላቀርብላችሁ የፈለኩት መረጃ ከወልዲያ፣ ከመርሳ አባገትዬ፣ ከተለያዩ አካባቢዎች በመደዋወል ያለውን ወቅታዊ መረጃ ነው። እንደምትመለከቱት በፌስቡክም በዩቲዩብም ሰዎችን ግራ የሚያጋባ መረጃ እየሰማን ማመን እስከሚያቅተን ድረስ ማን ነው እውነት የሚያወራው? ማን ነው ትክክለኛ ነገር የሚናገረው? ትክክለኛ መረጃ የሚያቀርበው ማን ነው የሚለው ነገር እስከሚጠፋን ድረስ ከሰዓት የተወራው ወሬ መልሶ ከደቂቃ በኋላ ውሸት ነው ስንሰማው ብዙ በተለይ በአረብ ሀገር የምትሰሩ እህት ወንድሞቼ ግራ ያጋባችኋል። በቤተሰብ ሀሳብ፣ በቤተሰብ ጭንቀት ውስጥ ስገባላችሁና ከዛ አንጻር ወያኔ ምን እያደረገ ነው አሁን ያለው፣ በወልዲያ አካባቢ ወያኔ ምን አይነት ስራ እየሰራ ነው ያለው የሚለውን መረጃ ወደ እናንተ ላቀርብላችሁ ነው። እኔ ከቦታው እዛው የኔ ትንሽ ወንድሜ ከሳውዲ አረቢያ ኑሮ ወደ ኢትዮጵያ ወረደው አሁን ነው። እኔ እውነቴን ነው የምላችሁ። እኔ አንድና አንድ የምሰራው ለአማራና ለአማራ ሕዝብ ብዬ ነው። እኔ የሌላ ልጆች የሌላ ወላጆች ልጆቻቸውን ሲልኩ የኔ ወንድም ከቤት አይቀመጥም። የኔ ወንድም ወልዲያ ግንባር ላይ ነው ያለው። ቢያንስ መተኮስ እንኳ ባትችል ትጥቅ ታቀርባለህ፣ በዛው ትማራለህ። ሂድ ብየው ገባችሁ። ወልዲያ ኔትወርክ ከመጥፋቱ በፊት ወንድሜንም አናግሬዋለሁኝ። ወደ ሌላው መረጃ ከመሄዴ በፊት ወልዲያ ላይ እየተደረገ ያለው ነገር ምንድን ነው? ወደ መርሳም የመከላከያ ልብስ ላይ ክዛት እንደዚህ የመከላከያ ልብስ በመልበስ መከላከያ በመምሰል በጣም perfect አማርኛ የሚናገሩ ትግሬዎች፣ በጣም perfect የሆኑ በሁሉ ነገራቸው ኢትዮጵያዊን አማራ የሚመስሉ፣ በምንም አይነት ነገር የማይንተባተቡ የጁንታው አባል የመከላከያ ልብስ በመልበስ አመራሮቻችን ከዲተውነ ነው፣ አብሉነ፣ አጠጡነ በማለት በወልዲያ ከተማ እንደዚሁም ታቹን በሃራ በዳናና በከረም አድርገው ሲሄዱ እንደነበር ለኔ መረጃው ደርሶኛል። እነዚህ ሰዎች ምንድን ነው የሚያደርጉት ብለን ካሰብነ like that የአማራን ሕዝብ ማሸበር፣ ያልተያዘችን ከተማ ተይዛለች ብለው እዛች አካባቢ ላይ ሄደው ማውራት። ለምሳሌ ወልዲያ ላይ 20 ሰዎች ተይዘዋል። የመከላከያ ልብስ ለብሰው ጁንታዎች አመራሮቻችን ከዲተው ነው፣ ወልዲያ ሊይዟት ነው ጁንታዎች፣ ስለዚህ ሸኙን እኛን ወልዲያ ሊይዟት ነው በማለት በወልዲያ ማህበረሰብ ላይ ውሸትን ሲያራጩ የነበሩ ትግሬዎች ተይዘዋል። የወሎ ማህበረሰብ ይሄን አይገባውም ነበረ። ከዚህ በፊት እኛን ደፍረውን እኛን አሰቃይተውን የሄደው አሸባሪ ጁንታ የነሱ ቤተሰቦች ድጋሜ ወደ ወሎ መሬት መጥተው ሲሰደዱ እኛው ተቀብለናቸው ነበረ። ነገር ግን ታው አትቀበሉ ብንል የሚሰማና አካል ጠፍቶ እነዛው አካል ናቸው አሁን ህዝቡን እያሸበሩ ያሉት። እንደ ጀግናው ምሬ ወዳጅ ያለ የወሎ አማራ ሊፈጠር ይገባል። ወልዲያ እስካሁን እኔ ባለኝ መረጃ አልተያዘችም። ሸበካ ሊጠፋ ይችላል። አላውሃ እንደዚሁም በጎብዬ አካባቢ የምስራቅ አማራ ፋኖ ኃይለኛ ገድል እየፈጸመ ነው ያለው። የምስራቅ አማራ ፋኖ ይሄንን ስራ እየሰራ እስካሁን ድረስ ግን ህብረተሰቡ የምግብ አቅርቦት እያደረገ ያለው ለመከላከያው ነው። So መሬት ላይ ያለ እኔ እዛው ቦታ ላይ ጎብዬ ደውዬ ነበረ ቀን ላይ። አሁን እኛ የገባንበት ችግር በብዙ ማነቆ ውስጥ ስለሆን ነው እንጂ እኛን ያገዘን አንድም የክልሉም ይሆን የፌዴራል አካል የለም። የምስራቅ አማራ ፋኖ ትግል እያደረጉ ነው ያሉት።
እናንተም የወያኔን በፌስቡክ የሚጽፈውን የእሱ ተከታዮች የሚጽፉትን እያነበባችሁ፣ አረብ ሀገር ላይ ተቀምጠው የተለያየ ነገር ሲጽፉ እያነበባችሁ አትሸበሩ። እኔ በቀን 20 20 20 የሳውዲ ሪያል እያወጣሁ ነው ካርድ እየሞላሁ የምደውለው። ገባችሁ? እኔ ለአማራ ሕዝብ መስራት የምፈልግ ሰው ነኝ። እንደ ማንኛውም ሰው ዋሽቼ ለእናንተ መረጃ አላቀብልም። So እኔ ሰበር መረጃም እያልኩም መስራትም የምፈልግ ሰው አይደለሁም። በአጠቃላይ እኔ የአማራን ሕዝብ የማንቃት፣ የአማራን ሕዝብ የማደራጀት፣ የአማራን ሕዝብ ንቃተ ህሊና እንዲኖረው የማድረግ ስራ ነው የምሰራው። ከዚህ ተጨማሪ ደግሞ በአረብ ሀገር የምትኖሩ እህት ወንድሞቼ እናንተም በራሳቸው ጥረት የምታገኙት መረጃ ይኖራል። ይህም መረጃ ለማያገኙ ሰዎች ቤተሰቦቻችን ምን ሆነው ይሆን ብለው እንዳይረበሹ መረጃውን ይዘን እንመጣለን። ወልዲያ ከተያዘች እኛ ተይዛለች እንላለን። እኔ ወልዲያ ከተያዘች ተይዛለች፣ ምንም የሚዋሽ ነገር ስላላደለ። ነገር ግን በአሁኑ ሰዓት ህዝባችን፣ ቤተሰቦቻችን አስቀድመው እንዲፈናቀሉ፣ ለፋኖና ለአማራ ልዩ ኃይል ድጋፍ እንዳይደረግላቸው የመከላከያ ልብስ ለብሰው ወያኔ እያሸበሩ ነው ያሉት። ደሴ ተፈናቅለው ደሴ ላይ ያሉት ጁንታዎች ወይም የትግራይ ተወላጆች የምስራቅ አማራ ፋኖን ልብስ በመልበስ ለትግል እየሄድን ነው፣ ወደ ራያ እየሄድን ነው እያሉ አካባቢውን እየቃኙ ነው ያሉት። ይህንን መረጃ እናንተ share አድርጉ፣ ሌሎችም እንዲያዳምጡት like አድርጉ። እስካሁን ባለኝ መረጃ አላውሃ ላይ፣ ጎብዬ ላይ ኃይለኛ ትግል እያደረጉ ነው። መንግስት እስካሁን ድረስ ለምስራቅ አማራ ፋኖ ምንም አይነት ድጋፍ አላደረገለትም። So የአማራ ህዝብ ማድረግ ያለብን ነገር ምንድን ነው? የታሰሩ ፋኖዎች ይፈቱልን። የታሰሩትን ፋኖዎች መንግስት ይቅርታ ይጠይቅ። ብርጋዴር ጄኔራል ተፈራ ማሞ ወያኔን ከስሩ ንቅል የሚያደርገው እሱ ነው። መንግስት ተፈራ ማሞን፣ ብርጋዴር ጄኔራል ተፈራ ማሞን ይቅርታ መጠየቅ አለበት። ይቅርታ ጠይቆ ወደ ስራው ይመልሰው። ለኛ ሁለት ጥላት ነው ያለብን። አብይም ጥላታችን ነው፣ ጁንታም ጥላታችን ነው። So ፊት ለፊት ግን እኛን የገጠመንን ጥላት ነው ልንጋጠም የምንችለው። ትንሽ ትልቁ ቄሱ ሁላ ሳይቀር ነው የመጣብን። የአማራን ህዝብ ለማሸበር ሶስት አይነት ሰዎች አሉ። ጦርነት ወያኔ ስታፈገፍግ ፌስቡክ ላይ ተቀምጦ መቀሌ እንገናኝ፣ ወያኔ ወደፊት ሲመጣ ወልዲያ ሳትያዝ፣ መርሳ ደሴ ሳትያዝ ልትያዝ ነው እያሉ የውሸት ወሬ የሚያወሩ ሰዎች አሉ። ከእንደዚህ አይነት ድርጊት ተቆጠቡ። ህዝባችን ሰላም ይሆናል። በአላህ ፍቃድ የወሎ ማህበረሰብ ነፃ ይወጣል። የአማራ ማህበረሰብ ነፃ ይወጣል። የአማራ ፋኖ ትግል እያደረገ ነው። ጁንታ በተለያየ አቅጣጫ ሰላዮችን ልኳል። እነ ደምሌ አራጋው፣ እነ ሻህ ሐሰን ከረሙ፣ እነ ምሬ ወዳጄ፣ አጠቃላይ የምስራቅ አማራ ፋኖ ትግል እያደረገ ነው ያለው። እስካሁን ድረስ ወልዲያ ላይ የተፈጠረ አንድም ችግር የለም። ይህን ቪዲዮ ምናልባት ዩቲዩብ ላይ ከፖሰትኩት በኋላ almost ወይ ከ10 ደቂቃ በኋላ ወይም ከ20 ደቂቃ በኋላ ወልዲያ ብትያዝ አልተያዘችም ብልሃል ነበር እንዳትሉ፣ ቪዲዮውን የምሰራው አስቀድሜ ስለሆነ ማለት ነው። ስለዚህ እስካሁን ድረስ ወልዲያ ሰላም ነች። ጎብዬና ወደ አላውሃ አካባቢ ነው ውጊያ እየተደረገ ያለው። ከዚህ በፊት በምስራቅ አማራ ፋኖ የሰለጠኑትም ወደ ትግሉ እየተመሙ ነው ያሉት። እናንተ መረጃውን share አድርጉ። ቢያንስ ቢያንስ የመከላከያ ልብስ ለብሰው 20፣ 30፣ 10 ሁነው አመራራችን ጠፍቶን ነው ብለው እንደዚህ አይነት ማጭበርበር ሲሰሩ ካገኛችሁ፣ መረጃ ከደረሳችሁ ሁላችሁም ለአማራ ፋኖ ወይም ለልዩ ኃይል ወይም ለፖሊስ እንድታስረክቡ ወይም እናንተው እዛው ካሉበት እንዲያዙ እንድታደርጉ ነው የምፈልገው።
ይችን መረጃ እባክህ አስተላልፍልን ስላሉ ነው። አንድ ጓደኛ 20 የትግሬ አባል አብልተን ልከናቸዋል። መከላከያ ለብሰዋል። ወሰላሙ አለይኩም።